የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛ ዓመት የስራ ዘመን 33ኛ መደበኛ ስብሰባው የፌዴራል የንብረት ታክስ የረቂቅ አዋጅ ላይ ውይይት አካሂዷል። ረቂቅ አዋጁን አስመልክቶ ለምክር ቤቱ ማብራሪያ የሰጡት በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ረቂቅ አዋጁ ቀልጣፋ አገልግሎትን ለመስጠት፣ ለስራ ዕድል ፈጠራ፣ የመኖሪያ ቤት ችግርን መፍታትን ጨምሮ በርካታ ፋይዳዎች እንደሚኖሩት ገልጸዋል።
የከተማ መሰረተ ልማት እና ማህበራዊ አገልግሎት መስጫ ተቋማትን የግንባታ ወጪ ለመሸፈን የሚውል ፋይናንስ በማሰባሰብ ረገድ ከፍተኛ አስተዋጽኦ በማበርከት ላይ የሚገኘው የንብረት ታክስ ነው። የንብረት ታክስ በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል የሚያሰፍን እንዲሁም የመንግስት አገልግሎቶችን እና የመገልገያ ቦታዎችን በተሻለ ጥራትና በዘመናዊ ዘዴ ከፍ ባለ መጠን ለማቅረብ፣ ለማደስ እና ቀጣይነት ያለው አገልግሎት እንዲሰጡ ለማድረግ የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት መሰብሰብ የሚያስችል እንደሆነ ይታመናል።
ረቂቅ አዋጁን አስመልክቶ የምክር ቤቱ አባላት የተለያዩ አስተያየቶችን ሰጥተዋል።
የመንግስት ሰራተኞች ግማሹ መስሪያ ቤቶች ውስጥ እያደሩ ነው፣ ክፍያ የሚከፍሉትን ለቤት ኪራይ አጥተው። የንብረት ታክስ አዋጅ ሌላውን ትተን የክራይ ቤቶችን እንኳን ብናይ አዋጁ ሲታወጅና ታክስ ሲጨመር ዞሮ ዞሮ የሚሄደው ተከራዩ ላይ ነው፣ ድሃው ላይ ነው። እየጨመርን እየሄድን ያለ ነው። ብዙዎቹ ታክሶች እያጸደቅን ያለ ነው የደህየውን የበለጠ እያደህየ የሚሄድ ነገር ስለሆነ ይህን እንዴት ነው ማጣጣም የሚቻለው?
የከተሞችን ያሉበትን ደረጃ ታሳቢ አድርጎ የሕዝቦችን ተጠቃሚነት፣ የሀገር እድገትን ሊደግፍ በሚችል መልክ ሕጉ እንዲደነገግ በጥንቃቄ እንዲሄድ እያሳሰብኩ አዋጁ እንዲጸድቅ ሀሳብ ለመስጠት ነው። አመሰግናለሁ።
እኔ ይሄ የንብረት አዋጅ መጽደቅ የለበትም ብዬ ነው የምከራከረው። የግድ ግን ወደ ቋሚ ኮሚቴ ተመርቶ መጽደቅ ካለበት maximum ይሄ ምክር ቤት maximum cap ኡን ማስቀመጥ አለበት ብዬ አስባለሁ። 2% ሊሆን ይችላል፣ 1% ሊሆን ይችላል። እኔ ግን የኢትዮጵያ ሕዝብ ይህን የመክፈል አቅም የለውም። አሁን ባሉ ተደራራቢ ታክሶችና አሁን ባለንበት የማህበራዊ ኢኮኖሚያዊ ልማት ደረጃ ኢትዮጵያውያን property tax የሚከፍሉበት ከቤታቸው አቅም አላቸው ብዬ አላስብምና እንዲታይ ምክር ቤቱን መማፀን እፈልጋለሁ። አመሰግናለሁ።
የከተማ ነዋሪዎች የገቢ አቅም በጣም ልዩነት ስላለው የቅርብ ጊዜ ጥናት ተደርጎ ነው ወይ ይሄ ረቂቅ አዋጅ የተዘጋጀው የሚለውን ቋሚ ኮሚቴው በደንብ መፈተሽ አለበት የሚል አስተያየት አለኝ።
ምክር ቤቱ በፌዴራል የንብረት ታክስ ረቂቅ አዋጅ ላይ ከተወያየ በኋላ ለዝርዝር እይታ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል።
የንብረት ታክስ ረቂቅ አዋጅ ማጽደቂያ ረቂቅ አዋጅ ለመደንገግ የቀረበው ረቂቅ አዋጅ ረቂቅ አዋጅ ቁጥር 26 2016 ሆኖ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ በ3 ተቃውሞ በአብላጫ ድምፅ ተመርቷል ማለት ነው።
ምክር ቤቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል በሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የ275 ሚሊዮን የአሜሪካን ዶላር የብድር ስምምነት አጽድቋል። በተጨማሪም ምክር ቤቱ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ አስተዳደር ረቂቅ አዋጅ፣ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅና የአካባቢና ማህበራዊ ተጽዕኖ ማገገሚያ ረቂቅ አዋጅ መርምሮ ለሚመለከታቸው ቋሚ ኮሚቴዎች መርቷል።